ከኢህአዴግ አብዮታዊ ዲሞክራሲ በአብዛኛው አሰምርበታለሁ፣ በአብዛኛው ጥሩ ነገር ነው ያለው። ስለዚህ እኛማ ባንኖር ኖሮ አዲስ አበባ ምን ትሆን ነበር ዛሬ ብሎ ለሚጠይቅ ሰው መልሱ ግልጽ ይመስለኛል። እኛ ልጁ አንተን ነው ታስፈጽማለህ የሚለው። ስለዚህ ያንን ቅጽ ስጠን ብለን ጥያቄ አቅርበንለታል። ያንን ጥያቄ ለመቀበል ፈቃደኛ ኢህአዴግ የሚባል ድርጅት ከስሞ በሱ ምትክ አዲስ ብልጽግና የሚባል ድርጅት ተፈጥሯል። እንቀጥላለን። እነሱ እርምጃ ወሰዱም አልወሰዱም እሱ በሁለተኛ ደረጃ የምንመለከተው ነው። እኛ ቤት ሄደናል። ፍርድ ቤት ላይ እምነት አለ ማለት አይደለም። እንዳልኩ ሌላ ግን አንድ ጠብታ ያስፈልገዋል በርሜሉ እንዲሞላ ማለት ነው።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ኢትዮ ወቅታዊ ፕሮግራማችን ከአቶ እስክንድር ነጋ የባልደራስ ፕሬዝዳንት ጋር ቃለ መጠይቅ እያደረግን አብረን እንቆያለን። እናንተም አብራችሁን ቆዩ። እስክንድር እንኳን ደህና መጣህ።
እሺ፣ እኔም በጣም አመሰግናለሁ አክብራችሁ ስለጠራችሁኝ እግዚአብሔር ያክብራችሁ።
አሜን። ያው አንተ እያልኩ መቀጠሌ ነው።
እንዴ በጣም።
መልካም። እንደው ወደ መጀመሪያው ወቅታዊ ጥያቄዎች ልግባና ባልደራስ ሀገራዊ ፓርቲ ለመሆን እንቅስቃሴ እያደረገ ነው የሚል መረጃ ይሰማል። እሱ ጉዳይ እውነት ነው ወይ? ይሄ እውነት ከሆነስ በአዲስ አበባ ደረጃ ፓርቲው በነበረበት ባለፉት 2 ዓመታት ላይ ያስመዘገበው ውጤት አለው እየገመገማችሁት ከዛ በመነሳት ከሆነ ወደዛ የምትሄዱት ወይስ ደግሞ በአዲስ አበባ ደረጃ ውጤት ካላስመዘገበ በዛ ደረጃ መንቀሳቀሱ ምን ጥቅምና ጉዳት አለው?
እሺ፣ እንዳልከው ባልደራስ ሀገራዊ ድርጅት ለመሆን እንቅስቃሴውን ይህን ሳምንት ነው የሚጀምረው። እንደውም ዛሬ እኔ እናንተ ቃለ ምልልስ ስናደርግ ሰኞ ነው። ነገ ነበረ እንቅስቃሴውን በይፋ ለመጀመር እቅድ ይዘን የነበረው። ግን እንደ አጋጣሚ ሆኖ ነገ እና ተነገ ወዲያ በእስር ቤት ያሉ የአዲስ አበባ ወጣቶች ቀጠሮ አላቸው። እዛ ቀጠሮ ላይ መገኘት ስላለብን ወደ ሐሙስ አሸጋግረነዋል። ሐሙስ ዕለት በይፋ እንጀምራለን። እሱን ካደረግን በኋላ ወደ ክልሎች እንንቀሳቀሳለን። ወደ ክልሎች ስንንቀሳቀስ መጀመሪያ የምንሄደው ወደ አርባ ምንጭ ነው። አርባ ምንጭ ሄደን እዛ ደግሞ የክልሎቹን እንቅስቃሴ በአርባ ምንጭ አስጀምረን ያው ደግሞ በተከታታይ ወደ ሌሎች ክልሎች እንሄዳለን ማለት ነው። ስለዚህ እሱ በተጨባጭ ተጀምሯል። እሱን እንደጨረስን ወደ ጉባኤ ያለን ወደ ጉባኤያችን ነው የምንሄደው። በጉባኤያችን ላይ አጸድቀን ጉባኤያችን የሚያጸድቀው ከሆነ ማለት ነው አጸድቀን ከዛ ሀገራዊ ድርጅት ሆነን እንቀሳቀሳለን ማለት ነው። በአዲስ አበባ ምን ውጤት ኖሮ ነው ወደ ሀገር አቀፍ ደረጃ የምታድጉት ወይስ እንዴት ነው በአዲስ አበባ የነበረውን የምትገመግሙት ብለህ ላነሳኸው ጥያቄ በአዲስ አበባ ደረጃ እንግዲህ ውጤት ካልነው በተጨበረበረ እኛ የ2013 ምርጫ የህዝብ ፍላጎትና የህዝብ ድምፅ የተንጸባረቀበት ነው ብለን አናምንም። ከዚህ በፊት እንደነበሩት አምስት ምርጫዎች የተጨበረበረ ምርጫ ነው። የተጨበረበረው ግን ኮሮጆ ተገልብጦ አይደለም። በአጠቃላይ ሂደቱ ላይ ችግር ስለነበረበት ነው። እንደ 2007 ምርጫ ማለት ነው። እንደ 2002 እና 2007 ምርጫ ላይም እንደዚሁ ኮሮጆ ህወሓት አልገለበጠም። ግን በ2002ም በ2007ም የነበሩት የምርጫ ውጤቶች የኢትዮጵያን ህዝብ ፍላጎትና ስሜት እንደማያንጸባርቁት ሁሉ ይሄም አያንጸባርቅም ብለን ነው የምናምነው። ሆኖም ግን በዚሁ አዋድ ውስጥ በአዲስ አበባ ደረጃ ከሁለተኛ የወጣ ነው እኛ ነን፣ ያውም በረዥም ርቀት። በሶስተኛ ደረጃ ያወጣው ኢዜማ እና እኛ መካከል በጣም ሰፊ ልዩነት ነው ያለው። ስለዚህ የነበረን ጉዞ በተወሰነም ደረጃ ቢሆን ገዢው ፓርቲ እንኳን በገዢው ፓርቲ በእጁ ውስጥ ይዞ ባካሄደው ምርጫ እንኳን ተንጸባርቋል። ያንን እንኳን
ለማወቅ ከህዝብ ድምፅ አንጻር ነው። እስኪ ግን በፓርቲው በአዲስ አበባ ደረጃ የአዲስ አበባ ከተማ ነዋሪዎችን መብትና ጥቅም አስከብራለሁ ብሎ ከተነሳላቸው ዓላማዎች አንጻር እንደው ለአዲስ አበባ ከተማ ነዋሪዎች ይህን ይህን መብት በመከራከር በዚህ ደረጃ አስከብሬያለሁ የሚለው አለው ወይ? ከምርጫው ውጤት ባሻገር
አለ። ለምን አዲስ አበባ እኛማ ባንኖር እኮ አዲስ አበባ ዛሬ የአዲስ አበባ ራሷን የቻለ ህልውና ያላት ከተማም ትሆናለች ብሎ ማሰብ አይቻልም። ፍጥነቱን እንትን ብለነዋል። ባናስቀረውም ግን የኦሮሙማውን አካሄድ ፍጥነቱን ቀንሰነዋል። እኛ ስላለን ታኮ ሆነናል። ያ በራሱ ትልቅ ግኝት ነው። እንደዛም ሆኖ እኛ ስላለን ከስር ከስር ሆነን ስለምንከታተል እንደዛም ሆነን ግን አሁን በተለይ ከህወሓት ጋር ያለው ውጊያ ጋብ ሲል ያው ይሄው ሂደት እንደገና ነፍስ ዘርቶ እንደገና በፍጥነት እየጨመረ ያለበት ሁኔታ ነው የምንመለከተው። ለዚህ እንደ ምሳሌ የምናነሳው ሁል ጊዜ በአዲስ አበባ ትምህርት ቤቶች በሁለት ረድፍ ተማሪዎችን እያቆሙ በአንድ ረድፍ የኦሮሞ በአንድ ረድፍ ሌሎቹን ተማሪዎች አቁሞ እያዘመሩ ያሉት ብሔራዊ መዝሙርን ነው። አንዱ ለኢትዮጵያ ብሔራዊ መዝሙር፣ አንዱ ለኦሮሚያ ክልል፣ በኦሮሚያ ክልል ባንድ ማነው ሰንደቅ ዓላማ ስር ሆኖ የኦሮሚያን ክልላዊ መዝሙር ማለት ነው። ይሄ አንዱ መገለጫው ነው። ስለዚህ እኛማ ባንኖር ኖሮ አዲስ አበባ ምን ትሆን ነበር ዛሬ ብሎ ለሚጠይቅ ሰው መልሱ ግልጽ ይመስለኛል። እኛንን ያቆም ነው። ኢንጂነር ታከለ ኡማ እኮ ዝም ብሎ ከአዲስ አበባ አልተነሱም። እኛ ባደረግነው ትግል ነው። እርግጥ ከድጡ ወደ ማጡ ነው ይሆንልን። እሳቸው አሁን ያለው ሁኔታ እንደውም ከሳቸው ከነበሩበት እጅግ ተባብሶ ጭራሽ በጽንፈኞች እጅ ከተማዋ መውደቋን ነው የሚያመላክተን። ይሄ ባለፈው ሰሞን የአዲስ አበባ ምክር ቤት አባል አቶ ዘላለም ሙላቱ ከተናገሩት ጋር በዛ ይታያል። ጽንፈኞች ወደ ካቢኔ ውስጥ ገብተው ካቢኔው እንደተቆጣጠሩ ብቸኛ ድምጽ መሆኑን በመስተዳደር መሆናቸውን ያመላክታል። ታስታውስ እንደሆነ ያሉት አዲስ አበባ ፈርሱን ሞልቶ ከርሱን፣ ከርሱን ሞልቶ ፈርሱን።
አዎ፣ የእሱን ክስ ምን አደረሳችሁት? እንደው በዚህ አጋጣሚ።
እሱ ከምርጫ ቦርድ ጋር አሁን ያለ ነው። ከምርጫ ቦርድ ጋር፣ ምርጫ ቦርድ ጋር ወደ ክስ እየሄድን ነው። ክስ እየተዘጋጀ ነው። ለምን ምርጫ ቦርድ ቅጽ አልሰጣችሁም ብሎ አሻፈረኝ ብሏል። እኛ ወደ ምርጫ ቦርድ የሄድንበት ምክንያት ጉዳዩ የሚመለከተው እሱ ነው። ከዚህ በፊት ኢትዮጵያ ውስጥ precedent ኡ የለም። ከዚህ በፊት አንድ በህዝብ የተመረጠን እንደራሴ recall ለማድረግ ለማንሳት የተደረገ እንቅስቃሴ የለም። ስለዚህ ፎርም አልተዘጋጀም ኢትዮጵያ ውስጥ። ያንን ፎርም የማዘጋጀት ኃላፊነት ያለበት፣ ያንን ቅጽ ማዘጋጀት ኃላፊነት ያለበት ምርጫ ቦርድ ነው። ስለዚህ ወደ ምርጫ ቦርድ ሄደን አንተ ነው የሚመለከተው፣ አዋጁ አንተን ነው ታስፈጽማለህ የሚለው። ስለዚህ ያንን ቅጽ ስጠን ብለን ጥያቄ አቅርበንለታል። ያንን ጥያቄ ለመቀበል ፈቃደኛ አልሆነም። እምቢታ፣ መልሱ እምቢታ ነው የሆነው። ያንን እምቢታ ይዘን ፍርድ ቤት ሄደን ፍርድ ቤት እንግዲህ በህግ ተከራክረን ያንን ቅጽ ለመያዝ ነው ጥረት ላይ ያለ ነው። እሱ በጣም የፍርድ ቤት ጉዳይ እንደምታውቀው በክስ ሁላችንም አልፈንበታል። አንተም አልፈህበታል፣ እኔም አልፌበታለሁ። የኢትዮጵያ ፍርድ ቤቶች ፈጣን አይደሉም። በጣም በተለይ ፍትሐ ብሔር በሚሆንበት ጊዜ በጣም ይጓተታል። ስለዚህ በእንትን ውስጥ በህግ process ውስጥ ያለ ጉዳይ ነው ለማለት ነው።
ፍርድ ቤቱን አምናችሁታል? አሁን
እንግዲህ መፈተሽ አለብን። ያሉትን ተቋማት በሙሉ መፈተሽ አለብን። መፈተሽ አለብን ስል ከዚህ በፊት አልተፈተሹ ማለት አይደለም። ግን በእኛ እምነት በሰላማዊ ትግል መርህም ሁል ጊዜ እየፈተሽክ ማጠራቀም አለብህ። ስህተቶችን፣ ብሶቶቹን እያጠራቀምክ ነው እነዛ ነገሮች ተደማምረው አንድ ቦታ ላይ ጎርፍ ሆኖ አምባገነኖችን ጠርገው መሄድት። ስለዚህ ሌላ አንድ ጠብታ እንደ አንድ ጠብታ በርሜሉ እንዲሞላ እንደ አንድ ጠብታ እንጠቀምበታለን። ለመጠቀም ብለን ወደ ፍርድ ቤት ሄደናል። ፍርድ ቤት ላይ እምነት አለን ማለት አይደለም። እንዳልኩ ሌላ ግን አንድ ጠብታ ያስፈልገዋል በርሜሉ እንዲሞላ ማለት ነው። ስለዚህ በዛ አግባብ ወደ ፍርድ ቤት ሄደናል። ፍርድ ቤቱ ሰራም አልሰራም እዛ ድረስ እንሄድና ያንን ውጤት ማይመጣልን ከሆነ ከዚህ በፊት ብለናል። መጀመሪያ ተማጽኖ አለ፣ ተቋማትን መፈተሽ አለ። ይሄ የመጀመሪያው ደረጃ የሰላማዊ ትግል የመጀመሪያው ደረጃ ፌዙ ይሄ ነው። እሱ አልሰራ ሲልህ ወደ ሁለተኛው ደረጃ ወደ ከፍተኛው የሰላማዊ ትግል ደረጃ ታድጋለህ። ወደ ሁለተኛው ደረጃ የምንለው እሱ ህዝባዊ እምቢተኝነት ነው። ግን ወደዛ ለመሄድ መጀመሪያ እንዳልኩት ተማጽኖ መጨረስ አለብህ። የምርጫ ውስጥ ገብተህ በተግባር ማሳየት አለብህ። ምርጫ እንደማይሰራ ተቋማትን መፈተሽ አለብህ። ተቋማት እንደማይሰሩ ማሳየት አለብህ። እነዚህን ሁሉ በተግባር ተፈትነው እንደከሸፉ መታየት አለባቸው። ያ ሂደቱን ሲጨርስ ወደ ህዝባዊ እምቢተኝነት ይገባል ማለት ነው። የዛ አካል ነው የምንሆነው።
መልካም፣ አመሰግናለሁ። ሌላው ምንድነው በደብረ ብርሃንና አካባቢ የተጠለሉ ባለፈውም እንደ ወለጋ አካባቢ የዘር መጥፋት አደጋ ያንዣበበባቸው ወገኖች አሉ፣ በተለይ አማራ ተወላጆች የሚል እና ይህንን ጉዳይ ደግሞ ከዓለም አቀፍ ተቋማት ጋር በተለይ ከኤምባሲዎችም ከዓለም አቀፍ የሰብአዊ መብት ድርጅቶች ጋር ጉዳዩን እንዲስተሳሰር እንዲያውቁት እንቅስቃሴ ጀምራችሁ ነበረ። እሱ ውጤት ተገኘበት?
አዎ፣ እሱ እንግዲህ ምንድን ነው የሆነው? ያው እንደምታውቀው በአጠቃላይ ኢትዮጵያ ውስጥ ያለውን ችግር ስንመለከት ተፈናቃዮች፣ የሰብአዊ መብት ጥሰት ወዘተ ያሉት በሀገር አቀፍ ደረጃ ነው።
የዓለም አቀፉን ትኩረት አሁን ስቦ የሚገኘው ግን በተለይ ትግራይ ውስጥ ያለ ነው። ለምሳሌ የሰሜንን ጦርነት እንደ ምሳሌ ወስድልሃለሁ። በሰሜኑ ጦርነት በትግራይ ውስጥም ከፍተኛ ቁጥር ያለው ህዝብ ተፈናቅሏል። ከፍተኛ ቁጥር ያለው ህዝብም በረሃብ አለንጋ እየተገረፈ ነው። በረሃብ ደግሞ አደጋ ላይ ያሉ ደግሞ በሚሊዮኖች የሚቆጠሩ አሉ። ግን ይህ እውነታ ያለው በትግራይ ውስጥ ብቻ አይደለም፣ በአማራም በአፋርም ክልል ነው። ሰሞኑን ራሱ መንግስት፣ ይሄ መንግስት ራሱ ያወጣውን መግለጫ እንደ ምሳሌ ባነሳለህ በአፋርና በአማራ ክልል ያሉትን የዓለም አቀፉ ማህበረሰብ ትኩረትም ነፍጓቸዋል። እንደሌሉ ነው እየተቆጠሩ ያሉ፣ ተፈናቃዮቹ እንደሌሉ፣ በረሃብ አደጋ ላይ በረሃብ አለንጋ እየተገረፉ ያሉና በረሃብ አደጋ ላይ ያሉትም እንደሌሉ ነው የተቆጠረው። እነሱ ታልፎ ነው ወደ ትግራይ እህልና እርዳታ እየደረሰ ያለው። ስለዚህ አጠቃላይ ችግር አለ፣ አጠቃላይ ችግር አለ። የዛ ችግር አካል ሆኖ እኛ ሄደን ያመለከትንበት የዚህ የደብረ ብርሃን ተፈናቃዮች፣ በወለጋ ያለው ችግር በቂ ትኩረት ሊያገኝ አልቻለም ከዓለም አቀፉ ማህበረሰብ። ስለዚህ ሀገራዊ መፍትሄ የሚያስፈልገው ጉዳይ ነው ማለት ነው። ይሄ በዚሁ ዝም ብለን በቁንጽል የምንመለከተው አይደለም ለማለት ነው። እና በዛ አውድ ውስጥ ይሄ ከፍተኛ በሚሊዮን የሚቆጠር ህዝብ በተለይ በኦሮሚያ ውስጥ ያለው አደጋ ውስጥ እንዳለ ነው። አሁንም እየተፈናቀለ ነው። እናንተ እያወራን እያለን በነገራችን ላይ ቅድም ጠዋት ደብረ ብርሃን ስሰማ ነበረ። ተፈናቃዮች እየገቡ ነው፣ አምልጠው ማለት ነው። ግን የዓለም አቀፉ ማህበረሰብ በተደጋጋሚ ይህ መልእክት ቢደርሰውም ትኩረት እየሰጠው አይደለም። ለእኛ ደግሞ ችግር የለውም። ይሄ በነገራችን ላይ ይሄ ማለት እኛ ሄደን ተማጽኖ ማሰማታችንን እናቆማለን ማለት አይደለም። እንቀጥላለን። እነሱ እርምጃ ወሰዱም አልወሰዱም እሱ በሁለተኛ ደረጃ የምንመለከተው ነው። እኛ ኃላፊነታችንን መወጣት አለብን። እኛ ኃላፊነት አለብን። የሞራል ኃላፊነት አለብን። የፖለቲካ ኃላፊነት አለብን። ምናልባት ደግሞ መንግስት ብንሆን የህግ ኃላፊነትም አለብን። ችግሩን ወደሚመለከታቸው አካባቢ መውሰድ አለብን። ስለዚህ የሞራልና የፖለቲካ ኃላፊነታችንን እየተወጣን ነው ማለት ነው። በመጨረሻ ግን ማለት የምፈልገው እዚህ ሀገር ላይ ያሉ ተፈናቃዮችንም ሆነ ጭፍጨፋውንም ሆነ የአንድነት ጉዳዩንም ቢሆን እቺ ሀገር ትቀጥላለች አትቀጥልም የሚለውን ጥያቄ መፍትሄ የሚሰጡት እኛ ኢትዮጵያ ራሳቸው ናቸው። እኛ ነን። ከውጭ የሚመጣ መፍትሄ የለውም። የውጭ ኃይሎች ምንድን ነው የሚሆኑት? አጋዥ ነው የሚሆኑት። ከነሱም ሙሉ ለሙሉ ልንነጠል አንችልም፣ መነጠልም የለብንም። ግን እነሱ ሁለተኛ ኃይል መሆናቸውን፣ ሰከንደሪ መሆናቸውን መዘንጋት የለብን። ዋና መፍትሄ አምጪዎች ናቸው ብለን አልሄድንም። ግን እንዳልኩት የዓለም አቀፉ ማህበረሰብ አካል እንደመሆናችን አሁን interdependence ስላለ፣ ተደጋግፈን ስለምኖር፣ ማንኛቸውም ማህበረሰብ ደሴት ስላልሆነ እኛም ከሌላው ዓለም ጋር ተደጋግፈን ስለምኖር በእኛ በኩል ያለውን ኃላፊነት ለመወጣት ነው። የዓለም አቀፉ ማህበረሰብ እኮ በኢትዮጵያ ብቻ አይደለም እኮ ኃላፊነቱን እያልተወጣ ያለው። እኔ መቼ ዕለት እኮ ለዩክሬን እንግሊዝ ሀገር ውስጥ ህዝቡ ያዋጣውን ገንዘብ ስመለከት ነበር። በዩክሬን የተፈናቀለው ህዝብ 4 ሚሊዮን ገደማ ነው። በአሁኑ ጊዜ ኢትዮጵያ ውስጥ ካለው ተፈናቃይ ቁጥር በጣም በእጅጉ ዝቅ ያለ ነው። በእንግሊዝ ውስጥ በጣም በቀላሉ በጣም ትልቅ ዘመቻ ሳይደረግበት ዩክሬን እንርዳ ተብሎ እንግሊዝ ሀገር ውስጥ እንቅስቃሴ ተጀምሮ በማህበራዊ ሚዲያ ላይ 260 ሚሊዮን ፓውንድ ነው እንትን ያለው የተሰበሰበው።
ብዙ አይደለም።
ምልህ እንግዲህ በእኛ ቢሆን በጣም ከፍተኛ ነው። በእኛ ብዙ ነው። በእኛ ቢሆን በጣም ከፍተኛ ነው። እነሱ ገና አነሰ ነው እያሉ ያሉት። ምን ለማለት ፈልጌ ነው? ይሄ እንኳን አንሷል። 260 ሚሊዮን ፓውንድ ተሰብስቦ በጣም አነስተኛ በተባለች ዘመቻ ገና ነው፣ ገና ከዚህ ህዝቡን በላይ ማዋጣት ይችላል እያሉ ነው። እና በአጠቃላይ በአፍሪካና ታዳጊ ሀገሮች ላይ ዓለም አቀፉ ማህበረሰብ በተለይ በምዕራባውያን ሀገራት ዘንድ በቃ ይሄ የችግር ቀጠና ነው፣ የረሃብ ቀጠና ነው፣ የጦርነት ቀጠና ነው። ይሄ በቃ ቋሚ መለያቸው ነው፣ ቋሚ መገለጫቸው ነው። ስለዚህ ትኩረት ልናደርግበት አይገባም። አውሮፓ ላይ ነው እንደዚህ አይነት ችግር ሲመጣ የተለየ ክስተት ተደርጎ መታየት ያለበት። እዛ ላይ ነው መረባረብ ያለብን። እዚህ ላይ ግን ዝም ብለን ውሃ መሬት ላይ የሚፈስ አይነት ውሃ ነው፣ መፍትሄ አያመጣም የሚል እይታ አላቸው እና አጠቃላይ ችግር መሆኑንም መገንዘብ አለብን ለማለት ነው።
መልካም፣ አመሰግናለሁ በድጋሚ። እስኪ እንግዲህ ባለፈው መጋቢት መጀመሪያ አካባቢ ብልጽግና ጠቅላላ ጉባኤ አድርጎ መስራች ጉባኤ በሚባል ደረጃ እንግዲህ የመጀመሪያውን ጉባኤውን አድርጓል። ስራ አስፈጻሚዎችን መርጧል። ርዕዮተ ዓለሙንም በተለይ የፓርቲውን መራበት ያለውን ፍኖተ መርሁንም ይፋ አድርጓልና በተለይ አዲስ አበባን በተመለከተ ከስያሜ ጀምሮ ፌዴራሊዝም ስርዓቱንም በተመለከተ እንደ ፓርቲ የወሰደው አቋም አለው፣ ይመራበታለሁ ብሎ ያስቀምጠዋል እና ከዚህ አንጻር እናንተ እንደ ባልደራስ የፖለቲካ ንባብ ወስዳችኋል?
አዎ፣ እንግዲህ ብልጽግና እንደምናውቀው አዲስ ድርጅት አይደለም። በመጀመሪያ ነገር በተለይ ከአንዳንድ ተቃዋሚ የፖለቲካ ድርጅቶች ጋር ማንስማማው፣ በተለይ በምርጫው ላይ ደህና ውጤት ካስመዘገቡትና አሁን ተወካዮች ምክር ቤት ውስጥ ካሉት ጋር ማንስማማው ብልጽግና አዲስ ድርጅት ነው። ኢህአዴግ የሚባል ድርጅት ከስሞ በሱ ምትክ አዲስ ብልጽግና የሚባል ድርጅት ተፈጥሯል። ስለዚህ ስለ ኢህአዴግ ማሰብ የለብንም። ህወሓትን የቀነሰው ብልጽግና አዲስ ድርጅት ነው የሚል አተያይ አላቸው። እኛ ደግሞ ፈጽሞ ይሄ አይደለም እውነታው። አሁን ያለው ስርዓት ያለፈው 30 ዓመት የነበረው ስርዓት ነው። ሽግሽግ ተደርጎበታል። ህወሓት አስኳሉ ነበር። ህወሓት የሚቆጣጠረው ገዢ ፓርቲ ነበር። አሁን ወደ ኦህዴድ እጅ ገብቷል። ከዛ ባሻገር ግን የይዘት ለውጥ የለውም። በተለይ የአስተሳሰብ ለውጥ የለውም። የአሰራር ለውጥ የለውም። የራዕይ ለውጥ የለውም የሚል አተያይ አለን እና ከዛ አኳያ የብልጽግና አቋሞች አዲስ አልሆኑብንም። 30 ዓመት አብረናቸው የኖሩ ናቸው፣ እናውቀዋለን። ምንድነው ጠቅላይ ሚኒስትሩ በመጽሐፋቸው ላይ ያሉት? መደመር በሚለው መጽሐፋቸው ላይ እኮ ሲያስቀምጡት እኛ እስካሁን በነበረን at least በዚህ በዘመናዊ ፖለቲካ ባለፉት 50 ዓመታት የአፄ ኃይለሥላሴ ስርዓት ከወደቀ በኋላ ወደ ለውጥ ስንሄድ ከዚህ በፊት የነበረውን በሙሉ ንደን እንደ አዲስ ነው የምንጀምረው። ይህ ስህተት ነው። ማድረግ ያለብን ከባለፈው ጥሩን ነገር ይዘን በዛ ላይ ነው መገንባት ያለብን አሉና ከመርህ አኳያ ይህን ቆንጆ ሀሳብ አመጡና ወደ አሁኒቱ መሬት ላይ ወዳለችው ኢትዮጵያ ላይ ሲተገብሩት ምን አሉ? ከኢህአዴግ አብዮታዊ ዲሞክራሲ በአብዛኛው፣ አሰምርበታለሁ፣ በአብዛኛው ጥሩ ነገር ነው ያለው። የቀረው የጎደለው ትንሽ ነገር ነው። ስለዚህ አብዮታዊ ዲሞክራሲን እንዳለ አንጥለው፣ እነዛን በአብዛኛው ጥሩ የሆኑ ነገሮች ይዘን በእንሱ ላይ ነው ምንገነባው ብለው ጽፈው ወረቀት ላይ ያለ ነው፣ መጽሐፍ ላይ ያለ ነው። ማንም ሰው መደመር የሚለው መጽሐፍ ገዝቶ ማንበብ ይችላል። ስለዚህ እንደዚህ አይነት አስተሳሰብ ያለው ድርጅት አሁን እንዳልከው ፌዴራሊዝም ጉዳይ ላይ የተለየ ነገር የለኝም ቢል እንትን የሚገርም አይደለም። ነግረውናል። ምንድነው ችግሩ? መደመር አልተነበበም። ታተመ፣ ተገዛ፣ ግን ማንም ያነበበው የለም። ስለዚህ ማንም አብዛኛው ሰው አላነበበው። በጣም ጥቂት ሰዎች ናቸው ያነበቡት። ስለዚህ ያለውን እውነታ በትክክል የመረዳት ችግር እንዳለ ነው የምናየው። ስለዚህ ከዚህ አኳያ እኛ በደንብ አንብበነዋል መጽሐፉን፣ በደንብ ለመረዳት ሞክረናል። ገዢው ፓርቲ ውስጥ አስኳል የሆኑትን፣ የገዢው ፓርቲ አስኳል የሆኑትን ጠቅላይ ሚኒስትሩን ሁሉ ነገር በእሳቸው ዙሪያ ነውና የሚሽከረከረው። እሳቸው አብዮታዊ ዴሞክራት ናቸው። አብዮታዊ ዴሞክራት ናቸው እና አብዮታዊ ዴሞክራት እንደመሆናቸው መጠን ያንን ነባር የሆነ የኢትዮጵያ ሕዝብ አክ ብሎ የተፋውን አስተሳሰብ ይዘው እንደቀጠሉ ነው። ያ ነገር ነው የሚንጸባረቀው። ግን ያመጧት ቅመም አለች። ይሄ ስል ሙሉ ለሙሉ እሳቸው እንዳሉት በአብዛኛው አብዮታዊ ዲሞክራሲ ይዘው ደግሞ ይዘው የመጡት ደግሞ አዲስ ነገር አለ። ያ ምንድን ነው አዲሱ ነገር ያልከኝ እንደሆነ ኦሮሙማ የሚሏት ነገር ነች። ኦሮሙማ ምንድን ነች? አንዷ መገለጫ ያልካት ነገር ነች። አዲስ አበባ አዲስ አንዷ part ነች። አዲስ አበባ ብቻ መባል የለባትም። አዲስ አበባ አዲስ አበባ ፊንፊኔ ነው መባል ያለባት የሚል ግን ወደ መድረክ አምጥተው ገና እንትን አላሉትም፣ አልወሰኑበትም ነች። ስለዚህ ኦሮሙማ ነች። አሁን ምንድነው አብዮታዊ ዲሞክራሲ ይመጣና base ይሁንና አዲሱ ነገር የሚጨመረው ምንድነው? ኦሮሙማው ይሆናል ማለት ነው። እዚህ ላይ ኦሮሙማ ምን ማለት ነው? እነሱ እኮ ኦሮሙማ ማለት ማቀፍ ማለት ነው፣ በጉዲፈቻ ነው ምናምን ምናምን የሚሉት አለ። አዎ፣ ከላይማ ሲነገር ኦሮሙማ ችግር የለበትም ማቀፍ ከሆነ፣ የኦሮሞን አቃፊ ባህል በኢትዮጵያ ደረጃ ማስተዋወቅ፣ በኢትዮጵያ ደረጃ ሴት ሆኖ እንዲወጣ መታገል ከሆነ ምንም ችግር የለም በፈቃደኝነት። ግን ከዛ ባሻገር ግን በዋናነት ኦሮሙማ ተረኝነት ነው። የህወሓትን አካሄድ ህወሓትን አርአያ አድርጎ የማስቀመጥ ነው።
30 ዓመትን፣ 30 ዓመት፣ 27 ዓመት መግዛትን እንደ ስኬት መቁጠር እና በዛ ደግሞ 27 እና 30 ዓመታት ውስጥ፣ በነዛ 3 አስርት ዓመታት ውስጥ ምንድን ነው የተፈለገው? በህወሓት በኩል የነበረ አካሄድ ነበረ። የኢኮኖሚ በላይነት፣ የፖለቲካ በላይነት፣ የስነ ልቦና በላይነት ለመቀዳጀት የተደረገ እንቅስቃሴ ሙከራ ነበረ። እሱን እኛ እናሳካዋለን፣ ማሳካት እንችላለን። ካለን የህዝብ ስፋት ብዛት አኳያ እኛ ማድረግ እንችላለን ከቻለን ብለዋል። እነሱም በነገራችን ላይ confuse and convince ብለዋል። አሳምነህ ወይም አወናብደህ የሚሉት አለ። ስለዚህ በዛ መልክ ነው ኦሮሙማ ማለት ይሄ ነው እንጂ traditionally የገዳ culture የምንለው ይሄ በጉዲፈቻነት የሚገለጸው ማቀፍ በሚለው ብቻ የሚገለጽ አይደለም። ይሄ elemental የህወሓት ጥሎት የሄደው legacy ማስቀጠል ነገር ቋንቋ ብቻ ለውጦ ከህወሓት ወደ ኦህዴድ ማርሽ ቀይሮ እሱ ነው እና ኦሮሙማ ችግር አለበት እና ይሄ ኢዲሞክራሲያዊው ስርዓት በአስተሳሰብም በአሰራርም እንደቀጠለ ነው እና እዚህ እንትን ላይ የብልጽግና ጉባኤ ላይ የተንጸባረቀው ይህ ነው ለማለት ነው።